1955 ዓመተ ምህረት የአፍሪካ አንድነት ድርጅት በአዲስ አበባ ሲመሰረት የያኔው የኢትዮጵያ ንጉሥ ቀዳማዊ ኃይለ ሥላሴ ይህን ብለው ነበር። እናንተ የነፃ የአፍሪካ ሀገራት መሪዎች በዛሬው ዕለት ወደ አዲስ አበባ መጥታችሁ ይህንን ታላቅ አንድነት ስንመሰረት እኛም በአዲስ አበባ ስንቀበላችሁ እጅጉን ደስ ይለናል ብለው ነበር። የቀዳማዊ ኃይለ ሥላሴ አባባል ዛሬም እውን ነው፣ ዛሬም ይሰራል።
አዲስ አበባ ወይ ኢትዮጵያ ራሱ የአፍሪካ ተምሳሌት ተብላ መጠቀሷ ብቻ ሳይሆን ናትም የአፍሪካ ተምሳሌት ናት። በ civilization ም፣ በፍቅርም፣ በ everything።
በጣም ደስ የሚሉ ነገር አለ። ኢትዮጵያ ውስጥ እንደዚህ በህብረት መሰራቱ ባህላዊ ነገሮች አሉ እንደምንመለከት በጣም ደስ የሚሉ ነገሮች አሉ። በቀኝም በግራም በጣም ነው እኔ ደስ ያለኝ። እየጎበኘን ምናምን አጋጣሚ መተን እየጎበኘን ተማሪዎች ነን። በጣም ደስ የሚል ነገር አግኝተናል። ብቻ
ዛሬም ኢትዮጵያ፣ ዛሬም አዲስ አበባ የአፍሪካ አህጉር ሀገራት መሪዎችን ስትቀበል በታላቅ ደስታ ነው። ይሄው ከጀርባዬም እንደምትመለከቱት Welcome to አዲስ አበባ፣ እንኳን ወደ አዲስ አበባ በሰላም መጣችሁ፣ የሰላም ጊዜ ይሁንላችሁና መሰል የፈገግታ የመልካም ምኞት አቀባበል መልእክቶች በየአደባባዮቹ፣ በየግንቦቹ፣ በየስፍራው፣ በየመንገድ አካፋዮቹ በመብራት አሸብርቀው ዛሬ ድረስ እንኳን ደህና መጣችሁ ትላለች አዲስ አበባ።
በጣም ደስ ብሎኛል። በበኩሌ እንግዶችንም በደስታ ተቀብለናል። ብቻ በጣም ደስ የሚል ነገር አለ። ደስ ብሎናል።
በጣም ደስ ይላል። ከዚህ ሁላ time በኋላ ሀገራችን ይህንን አይነት ዝግጅት አድርጋ ሁሉንም እንግዶች ስትቀበል በጣም በጣም የሚያስደስት ነገር ነው። እንግዲህ አሁንም ወደፊት እንላለን።
ኢትዮ አፍሪካ Friendship አደባባይ እንዴት አምረው እንደሰሩት እና ከተማው ሙሉ የአፍሪካ ከተማ፣ የአፍሪካ ምስል ያላት ከተማ አድርጎ ማሳየታቸው በጣም በጣም ደስ የሚል አቀባበል ነው ብዬ ነው የሚያምነው።
አሁን 35ኛው የአፍሪካ ህብረት የመሪዎች ጉባኤ ሊካሄድ ነውና በዚህ በምንገኝበት በመስቀል አደባባይ የአፍሪካ ሀገራት ሰንደቅ ዓላማቸውና በዛም ያለው የሚታወቁባቸው ካርታዎች ነፃም የወጡባቸው ዘመናት እየተጠቀሱ በዚህ ውክልናቸውን ተመልክተናል።
ከተማ ላይ ሙሉ አዲስ አበባ ላይ ሲዞር እያየሁት ባንዲራቸውን ሲያያቸው ነበር። የአፍሪካኖች ሁሉም ባንዲራ ተከተዋል። ያን ባንዲራ ሲያየው ውስጤም አፍሪካነት የተሰማኝ። እዚህ ጋር የጻፉት የሆነ ደስ የሚል ጥቅስ አለች፣ "Proud to be African" የሚል። ያ ነገር ይሄን ባንዲራዎቹን ሲያያቸው፣ የጻፉትን ጥቅሶችን ሲያነባቸውና ያለውን አዲስ አበባ ያደረገችውን ድባብ ሲያየው እኔም አፍሪካነቴ ተሰምቶኝ በጣም ደስ አለኝ። በጣም ነው የወደድኩት።
አዲስ አበባ አፍሪካን በደንብ ወክላለች ብለን እናስባለን።
ከመስቀል አደባባይ ወደ ቦሌ ዓለም አቀፍ አየር ማረፊያ በሚወስደው መስመር ላይ እንገኛለን። ይህ መስመርም የአፍሪካ ምስል በብዛት ያለበት፣ አፍሪካውያን መሪዎች ሲመላለሱ ሀገራቸውን በአንድም በሌላም የሚመለከቱበት ሆኖ አሸብርቋል፣ ተጊጧል። ከተጻፉ ጽሑፎች መካከል I am Africa እና የአፍሪካ ስዕል፣ ሌሎችም በመብራት ያጌጡና አፍሪካዊነትን የሚወክሉ የአፍሪካ ምስሎች ያሉበት፣ የአፍሪካን ስሜት የሚፈጥር የአፍሪካ መገለጫዎችን በተለያየ መልኩ የተሳሉበት መስመር ሆኗል። በዚህ ምሽትም ባሸበረቀ ባማረ መልኩ እንግዶችን ለመቀበል ዝግጁ ሆኗል።